ዛሬ ይዤላችሁ የመጣሁት መረጃ አሽከርካሪም ሆናችሁ እግረኛ በጣም በጣም ጠቃሚ ነው። አስገራሚ መረጃዎች አሉበት፣ አስገራሚ ቅጣትም አለ። በኢትዮጵያ ውስጥ ያለ የትኛውንም የመኪና መንገድ የሚጠቀም ሰው ይሄ መረጃ ያስፈልገዋል። ይህንን አውቆ ነው መንቀሳቀስ ያለበት ማለት ነው። አንደኛ፣ ድሮ ወይም ብዙ ጊዜ ስንቀጣ በቃ አንድ ቅጣት ተቀጣን፣ የሆነች ቅጣት ከፈልን፣ አንድ ቀን ተጉላላን ወይም የሆነች ሰዓት ተጉላልተን እንደምንሄድ ነው የምንቆጥረው። No፣ ከዚህ በኋላ እንደሱ አይደለም። እያንዳንዱ የምናጠፋው ጥፋት የራሱ ነጥብ አለው። ከ1 እስከ 21 በላይ የሆኑ ነጥቦች ይይዛል። እነዛ ነጥቦች ይደመራሉ። መደመራቸው የሚያመጣው ጣጣ አለ። ለምሳሌ ከ14 እስከ 16 ነጥብ በሰራችሁት የትራፊክ ደንብ መተላለፍ ምክንያት ነጥባችሁ እየተሰበሰበ አንዳንዶቹ ነጥቦች በአንድ ጊዜ 14፣ 21 ይሞላሉ። አንድ ጥፋት ፈጽማችሁ በአንድ ጊዜ 14 ነጥብ ሊቆጠርባችሁ ይችላል ወይም ልታስቆጥሩ ትችላላችሁ። ስለዚህ ነጥባችሁ ተሰብስቦ ከ14 እስከ 16 ከሆነ መኪና ማሽከርከር ለ6 ወር ይታገዳል። መኪና ማሽከርከር አትችሉም ለ6 ወር። ከ17 እስከ 21 ከሆነ ነጥባችሁ ለአንድ ዓመት፣ ከ21 ነጥብ በላይ ደግሞ ከሆነ የተቆጠረባችሁ ለአንድ ዓመት ከ6 ወር መኪና ማሽከርከር አይፈቀድላችሁ። ይሄ ብቻም አይደለም። ይሄንን ዓመት 6 ወሩን፣ አንድ ዓመቱን 6 ወሩን ጨርሳችሁ መኪና ማሽከርከር የምትችሉት እንዲሁ ዝም ብላችሁ አይደለም። ጊዜው አለፈ፣ በቃ አሁን አልቆልኛል፣ የት ነሽ መኪና ማለት አይቻልም። የሚመለከተው አካል ፈትኗችሁ የብቃት ማረጋገጫ ይዛችሁ ያንን ስታቀርቡ ነው መልሳችሁ መኪና ማሽከርከር የምትችሉት። ለዛ ነው ለእያንዳንዱ ጥፋት ትኩረት መስጠት ያስፈልጋል ያልኩት። ሁለተኛ፣ ጥፋት ፈጽማችሁ ቅጣት ተጥሎባችሁ የትራፊክ ወረቀት ይዛችሁ እስከ 10 ቀን ድረስ ቅጣታችሁን መክፈል ትችላላችሁ። ነገር ግን 11ኛው ቀን ላይ ከሄዳችሁ የተቀጣችሁትን ቅጣት 5% ተጨማሪ ቅጣት ይጠብቃችኋል። 12ኛ፣ 13ኛ እያንዳንዱ ቀን 5 5% የምትቀጡ፣ 1000 ብር ከሆነ የ1000 ብር 5%፣ በሚቀጥለው ቀን ደግሞ እንደዛው እያለ 5 5% እየተቀጣችሁ ስለሚሄድ ቅጣታችሁን በጊዜው በወቅቱ ከ10 ቀን በፊት እስከ 10ኛው ቀን ድረስ መክፈል ይኖርባችኋል ማለት ነው። ቅድም ያልኳችሁ ይሄ በአንድ ጊዜ 8 ነጥብ የሚያስቆጥሩ፣ በአንድ ጊዜ 14፣ 11 የሚያስቆጥሩ፣ ለምሳሌ መንገድ በምታሽከረክሩበት ጊዜ ከአንድ መኪና ጋር ትጋጫላችሁ አይደል? እዛ ጥፋት ያጠፋው አንደኛው ወገን ነው። ስለዚህ በትራፊክ ደንብ ተላላፊ ነው ተብሎ የሚታወቀው። እንደዛ ካረክና በመኪናው ላይ ወይም በንብረት ላይ ጉዳት ካደረስክ በአንድ ጊዜ 8 ነጥብ ነው የሚቆጠርብህ። በንብረት ላይ ጉዳት ካደረስክ፣ በመኪና ላይ ብቻ ላይሆን ይችላል፣ መንገድ ላይ ባሉ የትኛውም ንብረቶች ላይ 8 ነጥብ። ስለዚህ በሚቀጥለው ተመሳሳይ ጥፋት በአንዴ 16። ስለዚህ በሁለተኛው ጥፋትህ ቀጥታ መኪና ማሽከርከር ልትከለከል ትችላለህ ማለት ነው። ቀላል አካል ጉዳት ሰው ላይ ካደረሳችሁ በአንድ ጊዜ 14 ትገባላችሁ። ሞት፣ ከባድ አካል ጉዳት ከሆነ ደግሞ በአንድ ጊዜ 21 ይሆናል። ቅጣቱም ራሱ ለ1 ዓመት ከ6 ወር መኪና ከማሽከርከር መታገድ ነው። በሌሎች ሕጎች ኃላፊነት ወይም ተጠያቂነቱ መኖሩ እንደተጠበቀ ሆኖ ማለት ነው። አንዳንድ ደግሞ ለየት ያሉ ከዚህ በፊትም በተለያየ መንገድ ሰምታችኋል። ለምሳሌ ገንዘብ ለሚጠይቋችሁ በልመና ላይ የተሰማሩ ሰዎች ገንዘብ ወይም እርዳታ በሚጠይቁበት ጊዜ እርዳታ ማድረግ መንገድ ላይ የተከለከለ ነው። መኪና ማጠብ መንገድ ላይ፣ ብስክሌት አሽከርካሪ ከሆናችሁ ቆብ ሳታደርጉ መሽከርከር፣ ወደኋላ ማሽከርከር መኪና ዝም ብሎ በዘፈቀደ ያለ በቂ ምክንያት፣ ወደማትሄዱበት አቅጣጫ ፍሬቻ ማሳየት፣ ወደ ቀኝ ነው እናንተ የምትሄዱት፣ ወደ ግራ አሳይታችሁ ከሆነ። በተለይ ደግሞ በጣም የገረመኝ እና እኔም ራሴ አዲስ የሆነብኝ ትራፊክ ማነው የእግረኛ ማቋረጫ መንገድ አለ አይደል? እዛ መንገድ ላይ ቀጥታ መንገዱ ላይ የትራፊክ ማቋረጫ ምልክት ማነው የእግረኛ ማቋረጫ ምልክቱ ላይ ማቆም ነው ስህተት የሚመስለን አይደል? ግን ከእግረኛ ማቋረጫው 12 ሜትር ቀድመን ነው መቆም ያለብን። በ12 ሜትር ርቀት ውስጥ መኪናችንን አቁመን ከሆነ የትራፊክ ደንብ መተላለፍ ነው። እነዚህ ሁሉ ያልኳችሁ ጥፋቶች አንዱ 3፣ 4፣ 6 እንደ ጥፋቶቹ አይነት ነጥብ አላቸው እያንዳንዳቸው ነጥቦች እና ስለዚህ እያንዳንዱን ጥፋት seriously ማየት አለብን። ስልክ ለምሳሌ እያየን text ማን የደወለው ምንድን ነው ብላችሁ ስልካችሁን ማየት በተመሳሳይ የትራፊክ ጥፋት ነው። በተለይ ደግሞ ደረጃዎቹ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ጥፋቶች ተብሎ ነው እየተመደቡ ያሉት። በመኪናችሁ ውስጥ ባለው display ላይ ዩቲዩብ፣ የማህበራዊ ድረገጾች፣ ማንኛዎቹንም ቪዲዮዎች ማየት በተመሳሳይ ጥፋት ነው ማለት ነው። ስለዚህ እነዚህ ነገሮች ትኩረት ሰጥተን ልናይ ይገባል። በተለይ ደግሞ ቅድሚያ መስጠት በአደባባይ በምንደርስበት ጊዜ፣ እንደገና መስቀለኛ መንገዶች ላይ እንደዚህ መኪናና መኪና የሚገናኙበት መንገድ ላይ ቅድሚያ መስጠትና መከልከል የትራፊክ ጥፋት ነው። ለ traffic jam በተለይ በስራ ሰዓት መውጫ ላይ ከባድ ችግር የሆነ ጉዳይ ነው።